ይህንን አይነት ኬካ ለመስራት ለምትፈልጉ በቤቴ የመዳም ድምቀቶች ሁሌም ታውቁታላችሁ ማለት ነው፣ ትሰሩታላችሁ። ዛሬ ደግሞ እኔ በቤቴ እንዴት አድርጌ እንደምሰራ كيكة الزبادي ላሳያችሁ እየበስያለሁ ማለት ነው። አብራችሁ ተከታተሉኝ ወደ አሰራሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ كيكة الزبادي ልሰራ እየብቅ ብያለሁ ማለት ነው በቤቴ። ያው كيكة الزبادي ያው ለገሃዋ እንደዚህ ከምግብ በኋላ ጣፋጭ ነገር መብላት ያስፈልገናል እና ዛሬ በቤቴ ጣፋጭ ልሰራ እየብቅ ብያለሁ። የሚያስፈልጉኝን ነገሮች አንድ ዘባዲ አድርጌያለሁኝ እችን ማለት ነው። ከዛ ዘይት፣ ከዛ ስኳር፣ ከዛ ደግሞ ሀሊብ፣ ከዛ ደግሞ ትንሽዬ ለብ ያለ ውሃ ቢሆን ይመረጣል። ከዛ በዚህ እንመታዋለን። አድርገን ደህና አድርገን ከመታነው በኋላ ዘባዲውን፣ ስኳሩን፣ ዘይቱን ካዋሃድን በኋላ አሁን ዶቄታችንን እንጨምራለን። ዶቄቱን በወንፊት የተነፋ ዶቄት የተዘጋጃለኝ በዚህ ሁለት ነው የማደርግ ማለት ነው። ከዛ ደግሞ baking powder ሁለት baking powder ማለት ነው። ይህንን እንጨምራለን። ከዛ ደግሞ እንደተለመደው እንመታዋለን ማለት ነው። በዚህ መልኩ እዚህ ላይ አደርገዋለሁ ማለት ነው። ይሄ እንዳይዝብኝ ትንሽዬ ዱቄት ብን እናደርግበታለሁ ማለት ነው። በዚህ መልኩ ዱቄት አድርጌ ጨርሻለሁ። አሁን ሊጤን አድርገን ማለት ነው ያሸውትን ኬካችንን ያዘጋጀነውን። ከዛ ደግሞ ግርፋና ስኳር የተዘጋጀ እንደዚህ ይደረግበታል ማለት ነው። እንግዲህ በዚህ መልኩ አድርጌ ጨርሻለሁ። የቀነስኩትን ሊጥ የቀነስኩትን ያስቀረሁትን ከላይ እንደዚህ አለብሳለሁ ማለት ነው። ብስሚላ። እንግዲህ በዚህ መልኩ ከላይ አልብሰናል ማለት ነው። ይመስላል ኬካችን ከበሰለ በኋላ ከፍሮን ስናወጣው እንገናኝ። ጣፋጭ ነው ለግሃዋ። እንዴት ከምግብ በኋላ እንደዚህ ድብር ሲለን ይዘን ቁጭ ማለት እንችላለን። አብራችሁን ቆዩ። ይህ ኬካችን በዚህ መልኩ ጨርሰናል። ውድ ቤተሰቦቼ በዚህ መልኩ በስሎ ወጥቷል ማለት ነው። ያው ልገልብጠውና ከሳህኑ ወጥቶ አሳያችኋለሁ። አብራችሁን ቆዩ። ጣፋጭ ነው፣ ስሩና ሞክሩት። ደስ የሚል የቡና የጋዋ ማጣጫ ነው እላችኋለሁ። ቆይ ከሳህኑ አላውጣትና እናያለን ማለት ነው ምን እንደምትመስል።
ይህ እንግዲህ ኬካችን ይህን ይመስላል። በዚህ መልኩ ሰርተን ጨርሰናል ማለት ነው ቤተሰቦቼ። አሁን እንትን አደርግበታለሁ ቤተሰቦቼ፣ ይሄንን አዘጋጅቻለሁ ማለት ነው። ከዛ ይሄ ሰላም ትባለዋለች፣ ይችን አረግባታለሁ ማለት ነው። ከዛ ደግሞ ይሄ لوز قشر لوز ይባላል። አምሼዋለሁ፣ ነጭ ነበረ። ይህም እንደዚህ ጨምርበታለሁ። መቁረጥ አይቻልም እንግዲህ። እንግዲህ ውድ ቤተሰቦቼ በዚህ መልኩ ጨርሰናል። كيكة الزبادي ይባላል ይሄ። ሻይ ጋርም ሆነ قهوة ጋርም ሆነ ማንኛውም ነገር ጋር ይሄዳል ማለት ነው። የሆነ ክሬም የሚባል አለ። ያንን መጨመር ትችላላችሁ። ለዛሬው እኔ በዚህ ይዤላችሁ ቀርቤያለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። والسلام عليكم ورحمة الله وبركاته። Bye bye።